መድኃኒት አሁኑኑ ውሰጂው። ወደ በኋላ መስራት ሲጀምር ሆድሽን ያምሽና ያስመልስሻል። ያኔ ሜላት ታምንሻለች ማለት ነው።
ወደ ውጭ የሚሄድበት ገንዘብ ላግኝ እንጂ አይደለም ሴትዮዋን አንቺን ራሱ አልሰማሽም አክስቴ። Hello ዘሌ፣
እንዴት ነሽ እርግብ?
አለሁ። እንዴት ነህ?
እርግብ፣ የሆነ ነገር ልነግርሽ ነው የደወልኩት።
ምንድን ነው እሱ?
ይቅርታ በጣም ትቼሽ ልሄድ ነው።
ወዴት?
አንቺ ገንዘቡን ማግኘት ስላልቻልሽ እኔ መሄዴ ነው።
ወዴት ነው ዘሌ?
ከሀገር የምወጣበትን መንገድ ስላገኘው መሄዴ ነው። አንቺ ገንዘቡን ስታገኝ ከሰዎቹ ጋር ነኝ፣ እንገናኛለን ብዬ አምናለሁ።
እንዴ ዘሌ፣
ይቅርታ በጣም ቻው እርግቤ።
ዘሌ፣ ወይኔ እርግብ።
ለዚህ ቻናል አዲስ ከሆናችሁ like፣ subscribe እያደረጋችሁ ቤተሰብ ይሁኑ። እናመሰግናለን።
ክፍል 62 ኖላዊ ድራማ በሚከተለው መልኩ አቀርብላችኋለሁ። ውድና የተከበራችሁ እንኳን ደህና መጣችሁ። ክፍል 62ን ከማቅረቤ በፊት ግን ክፍል 61 እንዴት ነበር ትዕይንቱ የሚለውን ለማስታወስ ያክል በክፍል 61 ላይ ለሀናና እንዲሁም ደግሞ ለእርግብ ጁስ ሰርታ ወይዘሪት ሜላት አቅርባላቸው ነበረ። በዚህ መካከል ላይ ወይዘሪት ሜላት ያቀረበችውን ጁስ እርግብ ስልቅጥ አርጋ ስትበላ ወይዘሪት ሜላት እጅግ በጣም እየተደናገጠች እያየቻት ነበረ። እኔ አላምንም እያለች አይኗን ማመን አቅቷት ሰውነቷ እየተንገሸገሸ እየተንገፈገፈች፣ ሀናም በበኩሏ የአቮካዶ ጁስ እንደማትወድ ለእናቷ ለሜላት ስትነግራት ሜላት አኩርፈሽ ነው እንጂ እንዴት አትወጅም በይ እያለች ስትላት በፍጹም ብላ ሀና ያንን ጁስ ያቀረበችላትን ሳትመገበው ቀርታለች። ሀና እውነት አላት። እርግብ ግን የምታውቀው ነገር አልነበራትም። በነገራችን ላይ በዚህ መካከል ላይ ያለ ወይዘሮ ሜላት ግራ ተጋብታለች። የምትይዘው የምትጨብጠው ነገር ነው የጠፋት። ምናሴ ክፍል ሄዳ እጅግ በጣም በቁጣ እጅግ በጣም አድርገው የማታውቀውን እየገፈተረች ከቤት እንዲወጣ አደረገችው ከክፍል። ከዛም በኋላ ግን በጣም ግራ ገብቷታል። የተደረገው ነገር ምንድን ነው እያለች ሀናን እስከ ዛሬ ድረስ ተሸውጄ ነበረ እንዴ እያለች ነበረ። ለሀና የነበራት ትኩረት እንደ አዲስ ተነስቷል ማለት ነው። ለእርግብ የነበራት አመኔታና በእርግብ ላይ የነበራት የልጅነት ዲኤንኤውስ ምን አደረገ? ከዚህ ውጤት በኋላ ምንድን እየተፈጠረ ያለው ምንድን ነው ነገሩ? ያስ ውጤቱ እንዴት እንደዚህ ሊሆን ቻለ? ይሄን ነገርስ እንዴት አደረገች? በማለት በጣም ስትጸጸት አይተናት ነበረ። አቶ ኖላዊ ደግሞ በበኩላቸው ዞር ዞር እያሉ አካባቢውን እየቃኙ ይገኛሉ። አቶ ኖላዊ አሸባሪ አሸብር በሚል አሸባሪ ስማቸው አሁን እንደ አዲስ አሸብር ሆነው ተነስተዋል ማለት ነው። ጋዜጠኛውን ለማግኘት አሴር ጋር መሄድ ስላለባቸው ተመልሰው ወደ እሱ እንደሄዱና አጠገቤ እንዳትደርስ እንዳላይህ ጥፋ ያሉትን አሴርን ፈልገው አግኝተውት ወደ ጋዜጠኛው ቦታ እንዲወስዳቸው አድርገዋል ማለት ነው። በዚህ መካከል ላይ ማናት ያገዘቻቸው? ሰላም ናት። ሰላም የጋዜጠኛውን ቤትና አካባቢ ላይ የሚሰራበትን በመጠቆሟ ምክንያት አቶ ኖላዊ ወደዛ አካባቢ እንዲሄዱና ያለውን ነገር መረጃ እንዲያጣሩ እና እንዳገዘቻቸው አይተናል ማለት ነው። ውድና የተከበራችሁ ቤተሰቦቼ በክፍል 62 ላይ ምን ይከሰታል ላላችሁ ደግሞ እጅግ በጣም በጣም ደስ የሚሉ ነገሮች ይኖራሉ። ወይዘሪት ሜላት እንግዲህ እሷም በበኩሏ በኩል እያጣራች ትገኛለች። አባቷም በዛም በኩል እያጣራ ይገኛል። አቶ ኖላዊም ተነስተዋል። በሁሉም አቅጣጫ ፍለጋቸውን እያካሄዱ ይገኛሉ። የልጃቸውን ፎቶና መስቀል የሰረቀውን ልጅ ብቻ ሳይሆን ማን ነው በእሷ እድል የተጠቀመበት የሚለውን አቶ ኖላዊ ለቅመው ለማውጣት እጅግ በጣም ጓጉተው ይገኛሉ ማለት ነው። አቶ ኖላዊ ምን ሊያደርጉ ይችላሉ ከዚህ በኋላ ላለው? አቶ ኖላዊ እስካገኙትስ ወይም ደግሞ የሀናን አሰሪ እንዲሁ በአካል ሊያገኟት ይችል ይሆን? የሀናን አሰሪ ሀና ትሰራበታለች የተባለውን ቤት በጥቆማ ቢሄዱ ከእናቷ ጋር እንዴት ተግባብተው ሊያወሩ ይችላሉ? ከአሁኑ አቶ ኖላዊ መቅናት ጀምረዋል። ፍርሃት ይዟቸዋል። ሀና ትሄድብኛለች፣ ትተወኛለች፣ ሰው ቃሉ አይታወቅም፣ ነገ ጠዋት የሚከሰተው ነገር አይታወቅም በማለት እሳቸው በጣም መጥፎ ጥርጣሬ ውስጥ ላይ ገብተዋል ማለት ነው። ሀንቾን የሚወስዱባት መስሎ ታይቷቸዋል። እናቷ ሜላት በምትደውልላት ሰዓት በጣም ግራ ተጋብታ ነበረ። ላንሳው ልተወው እያለች እያለ አንድ ሹበዬ ሲሏት በቃ ምን አለችሽ ሲሉ በቃ አሁን ልትወስድብኝ ነው ልጄን እያሉ ነበረ አቶ ኖላዊ። እና ይሄ ማለት ደግሞ እጅግ በጣም ስጋት ገብቷቸዋል።
አቶ ኖላዊ በእርግጠኝነት ብቸኛ ይሆኑ ይሆን ወይስ ሀና አባቷን እናቷን ትታ፣ የወለዷትን እናት አባት ትታ፣ እህት ወንድሞቿን የምትወዳቸውን ትታ ከአቶ ኖላዊ ጋር ትሆን ወይስ አቶ ኖላዊን ትታ ከእናት ከአባቷ ወይም ከእህት ከወንድሟ ጋር ልትሆን ትችላለች? የእናንተን ሀሳብ አስተያየት ደግሞ በ comment ላይ ያስቀምጡልኝ። እንደኔ እንደኔ የሰው ልጅ ተቀያያሪ ሀሳብና ባህሪ ስላለው አቶ ኖላዊ ቢያሳድጓትም እንደ አባት ሆነው ብዙ መስዋዕት የከፈሉላት ቢሆኑም እናትና አባቷን የምትመርጥ ይመስለኛል። ምክንያቱም በሞቀ ህይወትና ኑሮ ውስጥ መኖር የሚጠላ ያለ ስለማይመስለኝ ማለት ነው። እርግብ ጓደኛዋ ከሀገር መውጣቱን ሰምታለች። እጅግ በጣም ነው የተደናገጠችው። እንደው ይሄንን ገንዘብ ላገኝ እንጂ አክስቴንም ሆነ ይች እናት ተብዬዋን አልፈልጋችሁም ነበር እያለች ነበረ። በዚህ መካከል ነው የተጠራው ስልክ ጥሪ እጅግ በጣም አስደንጋጭ ነበረ። እርግብ ምን ሊገጥማት ይችላል? ማለት ከዚህ ሁሉ ሴራ በኋላ የእርግብ አክስት ሴራ ሊኖርበት ይችል ይሆናል በዚህ በልጁ ከሀገር የመውጣት ጉዳይ በፍቅረኛዋ። እናንተስ ምን ትላላችሁ? ወይዘሪት ሜላት ምንም የምታውቀው ነገር የለም። ማጣራቷን ግን ቀጥላለች። ወይዘሪት ባዩሽ ግን እጇ ረጅም ነው። መድኃኒቱን እንድሰጣት በማድረግ የአቮካዶውን ሁኔታ አስቀይራለች ማለት ነው።